የደካሞቹ ቡድኖች ፍልሚያ ዛሬ ይከናወናል። ዘገባው የመላክ ወልደ ሰንበት ነው። ያንተነህ ታረቀ እንደሚከተለው አቀርበዋለሁ። ዛሬ በወቅታዊ አቋማቸው ደካማ የሚባሉት አራት የኢትዮጵያ ፕሪምየር ሊግ ክለቦች 14ኛ ሳምንት መርሃ ግብር ግጥሚያቸውን በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ሜዳ ቀን 9 ሰዓትና ምሽት 12 ሰዓት ላይ ያደርጋሉ። ሲዳማ ከመቀለ 70 እንደርታ፣ ወልዋሎ አዲግራት ዩኒቨርሲቲ ከወላይታ ዲቻ ደግሞ አራቱ የዛሬ ተጋጣሚ ቡድኖች ናቸው። እናም ዛሬ በአራቱ የወቅቱ ደካማ ቡድኖች መካከል የሚደረገው ጨዋታ ማን በአሸናፊነት ይወጣል የሚለው ይጠበቃል። አራቱ የሊጉ ቡድኖች አሁን ላይ ባላቸው ወቅታዊ አቋም ደካማ የሚባሉ ናቸው። አራቱም በሊጉ ባደረጓቸው አምስት እና ከዚያ በላይ ተከታታይ ጨዋታዎች ካገኙት ነጥብ ይልቅ ያጡት ይበልጣል። አራቱም በጨዋታዎቹ ከ28% በታች ደካማ አፈጻጸም አላቸው። ዛሬ ቀን 9 ሰዓት ላይ ጨዋታቸውን የሚያደርጉ ሲዳማ ቡናና መቀለ 70 እንደርታ ባለፉት 7 ሳምንታት ሰባት ጨዋታዎችን አድርገው ማሸነፍ የቻሉት አንድ ጨዋታ ብቻ ነው። ሲዳማ ቡና አራት፣ መቀለ ሶስት ጊዜ ሲሸነፉ ሁለትና ሶስት ጊዜ አቻ ወጥተዋል። ሊያገኙት ከሚገባ 21 ነጥብ ውስጥ ደግሞ ሲዳማ ቡና አምስት፣ መቀለ 70 እንደርታ ስድስት ነጥብ አግኝተዋል። በምሽቱ መርሃ ግብር የሚገናኙት ወልዋሎ አዲግራት ወላይታ ዲቻ በምሽቱ መርሃ ግብር የሚገናኙት ወልዋሎ አዲግራትና ወላይታ ዲቻም ባለፉት አምስት ተከታታይ ጨዋታዎች አንድም ጊዜ ማሸነፍ አልቻሉም። ወላይታ በአራቱ አቻ ሲወጣና በአንዱ ሲሸነፍ፣ ወልዋሎ አዲግራት በአንጻሩ በአራቱ ተሸንፎ በአንዱ ብቻ አቻ ወጥተዋል። ሊያገኙት ከሚገባ 15 ነጥብ ወላይታ አራት፣ ወልዋሎ አንድ ብቻ አግኝተዋል። በዚህ ቁጥራዊ ስሌት መሰረትም አራቱ ቡድኖች በወቅታዊ አፈጻጸማቸው ደካማ የሚባል አቋም ላይ እንደሚገኙ ማወቅና መናገር ይቻላል። በተለይ ዘንድሮ በሊጉ ጠንካራና የዋንጫ ተፎካካሪ ይሆናሉ ተብለው የተጠበቁት ሲዳማ ቡናና ወላይታ ድቻ በዚህ አቋም ላይ መገኘታቸው ብዙዎችን እያነጋገረ ይገኛል። የወልዋሎ አዲግራት በ11 ጨዋታ አንድም ድል አለማግኘትና የመቀሌ 70 እንደርታ እንዳጀማመሩ አለመቀጠል አግራሞትን ፈጥሯል። ባላቸው ወቅታዊ ደካማ አቋም ሳቢያ ሲዳማ ቡናና ወልዋሎ አዲግራት አሰልጣኞቻቸውን ሲያሰናብቱ፣ መቀለና ወላይታ ድቻ ደግሞ የቀጣይ ሳምንታት ጨዋታ ውጤቶች እየተጠበቁ እንደሚገኙ መረጃዎች እየወጡ ይገኛሉ። እናም ዛሬ ጨዋታ ውጤቶች ለቡድኖቹና ለአሰልጣኞቹ በተለይም ከወልዋሎ ውጭ ላሉት ወሳኝ ናቸው ተብሏል። በተለይ በተለይ ዘንድሮ ታላላቅ ተጫዋቾችን ላሰባሰበው ሲዳማ ቡናና ስብስቡን ይበልጥ አጠናክሮ ለቀረበው ወላይታ ድቻ የዛሬን ጨዋታ ማሸነፍ ለድርድር የሚቀርብ አይደለም እየተባለ ነው። በ13ኛ ሳምንት እርስ በርስ የተገናኙት ሁለቱ የትግራይ ክለቦች ቢሆኑም በሊጉ ለመቆየት ያላቸውን ግብ በ13ኛ ሳምንት እርስ በርስ የተገናኙት ሁለቱ የትግራይ ክለቦች ቢሆኑም በሊጉ ለመቆየት ያላቸውን ግብ በመልካም መንገድ ላይ ለማድረግ የዛሬን ጨዋታ ማሸነፍ ሚናው የላቀ። በ13ኛ ሳምንት እርስ በርስ የተገናኙት ሁለቱ የትግራይ ክለቦች ቢሆኑም በሊጉ ለመቆየት ያላቸውን ግብ በመልካም መንገድ ላይ ለማድረግ የዛሬን ጨዋታ ማሸነፍ ሚናው ላቅ ያለ ነው ተብሏል። ክቡራንና ክቡራት የቻናላችን ቤተሰቦች፣ ወቅታዊ አቋማቸው ደካማ ናቸው የሚባለው አራቱ ቡድኖች መካከል ዛሬ የሚደረገው ጨዋታ ማን ያሸንፋል ትላላችሁ? የግል ቅድመ ግምታችሁን በ comment ላይ አስቀምጡልን። መልካም ቀን ተመኘን።